ጤና ይስጥልን። አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ።
ችግሮችን የሚያባብሱ እርምጃዎችን እንዳንወስድ ብለን ተስማምተናል። ስምምነትም ተፈራርመን ነበረ።
በአንድ ገዢ ፓርቲ ብቻ የሚፈታ ችግር የለም። ያ ስላልሆነ ነው የ27 ዓመቱ ስርዓት የወደቀው። አሁንም በብልጽግና ፓርቲ ብቻ የሚፈታ ችግር የለም።
Full stop ጭምር hyphen ጭምር በመቆጣጠር አንድም የኢትዮጵያን ጥቅም ሊነካ የሚችል ነገር እንዳይገባ በመከላከል ረገድ እያደረጉት ያለው እንቅስቃሴ በጣም የሚያኮራ ነው።
የእኛን ዓላማ፣ ለሀገራችን ልናደርገው የፈለግነውን አስተዋጽኦ ወይም ደግሞ የእኛን መልካም እልህ ተስፋ በሚያስቆርጥ መልኩ የምንረዳበት ምንም አይነት ምክንያት የለም። እንደውም ብርታት ይሆነናል ብዬ ነው የማስበው።
ካላዳመጥን አያዳምጡም። ለመደመጥ ትልቁ ቁልፍ ማዳመጥ።
መንግስታዊ አምባገነንነት ብቻ የምንቃወም ብቻም ሳይሆን ማህበረሰባዊ አምባገነንነትን መታገል መቻል አለብን ማለት ነው።
ወደኋላ
ይኸው የኢትዮጵያ ሕዝብ መጠየቅ ያለበት እኮ ይሄ ነው። ወንጀል ሆነ እኮ አሁን የተለየ ሀሳብ ማራመድ።
ተፎካካሪ ፓርቲዎች በተለይ እዚህ ላይ ከፍተኛ ድርሻ ሊኖረን ይገባል ብዬ አስባለሁ።
እሱም መነገር የለበትም የሚል አቋም የለኝም። ያ ተፈጽሞ ከሆነ አግባብ አይደለም፣ እኛም እንቃወማለን።
ተመሳሳይ የሆነ ራዕይ፣ ተመሳሳይ የሆነ ፕሮግራም እስካለን ድረስ መፍረስ ያለበት እኮ እሱ ነው።
ለምን እኛ አልሆንንም?
ይሄ ግብዝነቱ ለምን እኔ እዛ ላይ አልተቀመጥኩም ማለት ነው።
የትም ፍጪው ዱቄቱን አምጪው ነው።
የትም ፍጪው ዱቄቱን አምጪው metaphor ፖለቲካ ውስጥ አይሰራም።
ይህም መንግስት ሊፈታው አይችልም። በሀሳብ ካልተደራጀ፣ በሀሳብ የማንታገል ከሆነ፣ ሁሉም በየሰርክሉ ብቻ የሚያጠነጥን ከሆነ የምንፈልጋትን ኢትዮጵያ ልንመሰርት አንችልም።
ተቋምንም በአንድ ጊዜ ንጹህ ልናደርገው አንችልም። ግን ቢያንስ ቢያንስ ከጊዜ ወደ ጊዜ የተሻለ ነገር ማየት አለ።
ከነዚህ ቡድኖች ጋር ወይም ኃይል ጋር ምንም አይነት ግንኙነትም የለንም።
የሁሉም ድምር ውጤት ኢትዮጵያን ያሻግራል። የተናጠል ውጤት፣ የተናጠል ሩጫ ግን አይሆንም፣ ወደምንፈልገው አያደርሰንም ነው።
እንግዲህ ይሄም ሁሉ ሆኖ ደግሞ አንዳንድ ደግሞ ተስፋ ሰጪ ነገር ታያለህ።
ምናልባትም ገና በቅርብ ጊዜ ነው incident ኡ ወይም ጉዳዩ የተከሰተውና ማጣራትም አልተደረገበትም የትኛው ኃይል ምን እንዳደረገ። እና ልክ በተረጋገጠ መረጃ በሚመስል መልኩ ሙሉ ዝርዝር አውጥቶ የዛ አካባቢ ሰው፣ የዛ እምነት ተከታይ በቀላሉ ውስጡ እንዲረበሽ፣ ለግጭት፣ ለጥቃት እንዲነሳሳ ያደርገዋል። ይሄ አነጋገር በምክር ቤት ስነ ምግባር ደንብ በእንደዚህ አይነት መልኩ መቅረብ አልነበረበትም ነው ወቀሳው።
ችግሮቹን ለመፍታት ኃላፊነቱን ወስደው ጉዳዩን ለማጣራት ማርገብ እንጂ ማባባስ አልነበረባቸው ነው። ፓርላማ ውስጥ የተነገረው እንግዲህ እዛ ቦታ ላይ መሬት ላይ የሚደረጉ ነገሮች ኢሰብአዊ የሆኑ ድርጊቶች ሲፈጸሙ ድምፅ ማሰማት የግድ ይሆናል ማለት ነው። ድምፅ መሰማት አለበት። ፓርላማ ውስጥ ሰው የሚቀመጠው ያለ ምክንያት አይደለም። የህዝቡን ድምፅ ማሰማት አለባቸው። ምን ሆነ፣ ምን ተደረገ የሚለው መረጃ ሰጥተዋል ማለት ነው። እነዛ ፓርላማ ውስጥ ቁጭ ብለው የተናገሩት ያ እነሱ የተናገሩት ትክክል ነው አይደለም የሚለውም እሱ ማጣራትን ይፈልጋል። ትክክል ካልሆነ፣ እነሱ ፓርላማ ላይ የሰጡት መረጃ ትክክል ካልሆነ ያው ይጠየቁበታል ማለት ነው። ትክክል ከሆነ ደግሞ incitement እስካልሆነ ድረስ expose ማድረጉ መቆም አለበት።
የኢትዮጵያን interest የሚጣረሱ አካሄዶችን እነዛን confront ማድረግ አለበት። ሌላው ይሄ ኃላፊነት የመንግስት ብቻ አይደለም። በሀገር interest ላይ የሚመጣ ነገር ሁላችንን ይመለከታል። ተፎካካሪ ፓርቲዎች በተለይ እዚህ ላይ ከፍተኛ ድርሻ ሊኖረን ይገባል ብዬ አስባለሁ። ምክንያቱም ፓርቲ ማለት እጩ መንግስት ነው። ነገ ሀገር ሊመራ እየተዘጋጀ ያለ ነው። ከፊታችን ምርጫ አለ። በየትኛውም መንገድ በሰብአዊ መብት አጀንዳ የሚምጡ ወይም በሌላ መንገድ በአባይም ጉዳይ ሊሆን ይችላል የሚመጣን ጫና በጋራ መከላከል አለብን ብዬ አስባለሁ።
ብዙ ሰዎችም ሲነጋገሩበት የነበረውን ጉዳይ ነው የማነሳው። ጠቅላይ ሚኒስትሩ የሕግ ማስከበር ዘመቻው ከተጀመረ በኋላ ከሰጡት የመጀመሪያ መግለጫ በኋላ በሁለተኛው ላይ በኢትዮጵያ መንግስት ደረጃ እስከዛሬ ድረስ በይፋ ባልተገለጸ ሁኔታ የኤርትራ ወታደሮች በዚህ የሕግ ማስከበር ሂደት ላይ መሳተፋቸውን በተመለከተ ፍንጭ ሰጥተዋል ወይም የተወሰነ ነገር ተናግረዋል። ኤርትራውያን ደግፈውናል ብለዋል። ለሱ ውለታ አለብን፣ ውለታቸውን ሁልጊዜም እናስበዋለን ያሉት፣ ነገር ግን በመሬታችን ላይ የሚፈጽሙትን የትኛውንም አይነት ጥፋት አንቀበለውም፣ በዚህም ይጠየቃሉ የራሳችንም ኃይል ቢሆን በ civilians ላይ ለፈጸመው ጥቃት ካለ በህግ የምንጠይቅበት ሂደት ይኖራል ብለዋል። በሌላ አነጋገር የኤርትራ ወታደሮች ነበሩ ማለት ነው እዚህ ሀገር። እሳቸው ማብራሪያውን ከሰጡ በኋላ ማምሻውን የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ አይታችሁታል። በአክሱም ከተማ በኤርትራ ወታደሮች ተፈጽሟል ስላለው ግድያና የሰብአዊ መብት ጥሰቶች ሰፊ የሆነ ማብራሪያ ይዞ ወጥቷል። እነዚህን ነገሮች ስንመለከታቸው እንደ ሉዓላዊ አገር ስናየው የኤርትራ ወታደሮች ተሳትፎ በዚህ የህግ ማስከበር ሂደት ላይ እንደ ፓርቲ ሆናችሁ ስትገመግሙት ምንድን ነው ያላችሁ ሀሳብ?
ከጠቅላይ ሚኒስትሩ አንደበት እንደሰማሁት እንግዲህ ኢትዮጵያ ወታደሮች በኤርትራ ድንበር ላይ ቦታ ይዘው ምሽግ ይዘው የነበረውን ምሽግ ለቀው ወደ መሀል ትግራይ ሲንቀሳቀሱ እዛ አካባቢ ክፍት ሆኖ እነዚህ ደግሞ የ TPLF ኃይሎች ወደ ኤርትራ ዳር መምጣት ይችላሉ። ለራሳችን national security ብለን እነዛን ቦታዎች defend ለማድረግ ይዘናል የሚል ነው እንግዲህ የተቀመጠው። አስቸጋሪ ነው ሁሉ ነገሩ። በዚህ በኩል በሱዳን በኩል ሱዳኖች ችግር አላቸው ከኢትዮጵያ ጋር፣ እንደገና ከኤርትራ ጋርም ግጭት ውስጥ ላለመግባት ይመስለኛል ይሄንን ዝም ያሉት፣ የኢትዮጵያ መንግስት ዝም ያለው እንጂ ተቀባይነት ህጋዊ ሆኖ አይመስለኝም። እኔ ህጋዊ እንትን የላቸውም እዛ ቦታ ላይ መጥቶ ለመስፈር።
ከመስፈራቸው ባሻገር ያለው መስፈራቸው በተለይ በጣም ብዙ የተነሱ issue ዎች ስላሉ ወደ እሱ ጋር እንመጣለን። ግን ከመስፈራቸው ባሻገር በህግ ማስከበር ሂደቱ ላይ የነበራቸው ተሳትፎና የሰብአዊ መብት ጥሰቶችን የተመለከቱ
ከገቡ በኋላ ምን አደረጉ የሚለው በወሬ ደረጃ ነው እንግዲህ የምንሰማው እኛ። አሁንም እሱም መጣራት የሚፈልግ ነው። ለምሳሌ የንብረት መዘረፍ፣ መድኃኒቶች፣ ሆስፒታሎች የመሳሰሉት ነገሮች ንብረቶች ተወስደዋል የሚባል ወሬ ነው። በወሬ ደረጃ ነው ከሆነ ያ ትክክል አይደለም፣ አግባብ አይደለም። ምናልባት ይሄ እኛ እዛ አካባቢ ስለነበርን ለ20 ዓመት አካባቢ ከ15 20 ዓመት አካባቢ በኢትዮጵያና በኤርትራ መካከል በነበረው ጦርነት የኢትዮጵያ ጦር ወደ ኤርትራ ግዛት በሚገባበት ጊዜ ወደ ተሰነይ፣ አይኮታ እንደዚሁም በሬንቱ በደረሱበት ጊዜ ብዙ ንብረት ጭነው ሄደዋል።
ያውቁታል በደንብ።
ብዙ ከብቶችም ተነድተዋል። የባርካ በተለይም በከብት ብዛት የሚታወቀው እዛ አካባቢ ከቦረና ቀጥሎ ከብቶች ተነድተዋል። አህዮች መጥተው ዕቃ ለመጫንም በሰልፍ የመጡ አህዮችም በቅሎዎችም።
ያኔ የባድመው ጦርነት የነበረ ጊዜ ነው።
የ90 ዓመተ ምህረት የነበረ ለ2 ዓመት የነበረው ጦር ያን ጊዜ የህዝቡን ንብረት የመንግስትንም መዝረፍ ነበረ።
90 ዓመተ ምህረት።
ምናልባት የዛ ብድር ይሆን የምልም ብድር እንግዲህ ችግሩ ያኔም ቢሆን ጦርነቱ ከኢትዮጵያ ጋር አይደለም ነው የሚሉት እነሱ። የኤርትራ መንግስት በዛን ጊዜ ሲናገር ይህ ጦርነት ከ TPLF ጋር ነው ብለው ነው። ያ የ92ቱ የ90ው ጦርነት በህወሓትና በሻዕቢያ መካከል የነበረ ቁርሾ እና ግጭት ነው። አሁን ከዛ ጋር የሚያያዝ ሊሆን ይችላል። ግን ዞሮ ዞሮ ትግራይ የኢትዮጵያ አካል ስለሆነች ትግራይን በልዩ መንገድ ማየት አይቻልም። እዛ አካባቢ የተደረገው ዝርፊያ ካለ የኢትዮጵያ ንብረት ነው፣ የትግራይ ብቻ ወይ TPLF ተለይቶ ከሆነ እሱም ሌላ ነገር ነው። እሱም ቢሆን የኢትዮጵያ መንግስት ነው ወይንም ኢትዮጵያ ነው ሉዓላዊ ስልጣን ያለው በዛ አካባቢ ላይ።
የኤርትራ ወታደሮችን ተሳትፎ ምን ያክል እንደሆነ፣ በምን አግባብ ኢትዮጵያ መሬት ውስጥ እንደተገኙ በዝርዝር ተናግረዋል። እኔ በዚህ አጋጣሚ መግለጽ የምፈልገው ጦርነቱ በነበረበት ሰዓት በመንግስትና በኤርትራ መንግስት መካከል የነበረው ስምምነት ሊኖር ይችላል። ያንን አደጋ መከላከል ያስፈልግ ነበረ። ከዚያ በኋላ ግን አሁን ረጅም ጊዜ ሆኗል። ኢትዮጵያ ራሷን፣ ድንበሯን፣ ዳር ድንበሯን እና ሉዓላዊነቷን መጠበቅ የሚችል መከላከያ ኃይል አለን ብለን ነው የምናስበው እና ከኤርትራ በኩል የነበረውም ድጋፍ መቆም አለበት የሆነ ቦታ ላይ።
Plus የረጅም ጊዜ እንድምታውንም ማሰብ ያስፈልጋል።
ኦነግ ሸኔ ማን ነው ትላላችሁ?
ስለ ኦነግ ሸኔ ከመናገሬ በፊት አሁን ዶክተር አብዱልቃድር ከሱዳን ጋር ስላለው ችግር የ border የድንበር ውዝግብ በጦርነት አይፈታም። ምንጊዜም ቢሆን በጦርነት ሊያልቅ አይችልም። በአንድ ወቅት አንድ ኃይል ሊይዝ ይችል ይሆናል። ሌላ ጊዜ ደግሞ ሌላ ኃይል መጥቶ border dispute በድርድር በንግግር ነው፣ በ international ሕግ ነው መሆን ያለበት። ስለዚህ ቶሎ ብሎ ወደ ጦርነት ያለመግባቱ ጥሩ ነው ብዬ ነው። ምክንያቱም ኢትዮጵያ ራሷ ያለችበት ሌላ ጦርነት ውስጥ አለች። ሌላ ጦርነት እንደገና ደግሞ ሌላ ጦርነት ውስጥ መግባት አደጋ ስላለው ጦርነት መቅሰፍት ነው። ጦርነት ብዙ አደጋዎችን ይዞ ይመጣል። ስለዚህ በሰላማዊ መንገድ በድርድር መጨረስ ነው። እሱን ስለ ሸኔ ብዙ ጊዜ ተጠይቀናል። ሸኔ ማን ነው? ሸኔ ምንድን ነው የምለው ይሄ ሸኔ ምለው ስም ዝም ብሎ informal የወጣ ስም ነው። ብዙ ጊዜ ተናግረናል። የድርጅት ስም አይደለም፣ የቡድን ስምም አይደለም። በአንድ አጋጣሚ በአንድ ወቅት ላይ ኦነግ ሸኔ ተብሎ ለኦሮሞ ነጻነት ግንባር አመራሮች የተሰጠ ስም ነበር። Executive ኮሚቴ ፖሊት ቢሮ ይባል የነበረውን ወደ ሸኔ ስለተቀየረ አንድ ወቅት ላይ፣ ከዛ በኋላ ደግሞ ወደ ስራ አስፈጻሚ የሚለው ደግሞ ተመለሰ። ያችን ይዘው ነው እነዚህ ሸኔዎች የሚባለው እንጂ ይሄ ቡድን ከዚህ ከእንትን በኋላ ደግሞ ከሰራዊቱ ወደ ካምፕ እንዲገባ ተብሎ የተወሰኑ ገብተው ከኤርትራ መጥተው የገቡ፣ ሌሎችም ከሜዳ የገቡ፣ በኋላ ላይ ደግሞ ሜዳ ላይ የቀሩ ሰዎች አሉ። ለነሱ የተሰጠ ስም ነው ይሄ። ይህንን ማን ሰጠው፣ እንዴት ተሰጠው ብለን ስናየው ዝም ብሎ informal የተሰጠ ስም ነው። እነሱ የኦሮሞ ነጻነት ሰራዊት ብለው ነው ራሳቸውን የሚጠሩት እስከምናውቀው ድረስ።
እንጂ ኦነግ የሚለው ስም officially እነሱ ስም አይደለም።
ኦነግ ብለው አይጠቀሙም። እነሱ ኦነግ ነን ካሉ ኦነግ ነው ብለው claim ያደርጋሉ። አሁን በቅርብ አንድ በምዕራብ በኩል የነበረው እንትን interview ሲሰጥ፣ ትክክለኛ interview የእሱ ይሁን አይሁን አላውቅም። ፖለቲካውንም ኢኮኖሚውንም ሰራዊቱንም አመራሩን የፖለቲካ አመራሩንም እኛ በራሳችን ነው፣ ሌላ አመራር የለንም፣ ከሌላ አካባቢ፣ ከውጭ ሀገር፣ ከሀገር ውስጥ፣ ከከተማ አካባቢ የለንም ብለው ይናገራሉ። ምንድነው አንድ ጊዜ officially ያወጁት the military high command of OLF ብለው ነው የጠሩት። ይሄንን አንድ ጊዜ declare አድርገው ነበር። ከዛ በኋላ ብዙም እንግዲህ ሚዲያ ላይም ስለማይሰሙ ሰው ኦነግ ሸኔ ብሎ ነው የሚጠራቸው።
ቅርብ ጊዜ አንድ ሬዲዮ ጣቢያ ላይ የሰማሁት ነገር ምናልባት ትክክል ከሆነ በዚሁ አጋጣሚ እንዲያጠሩልኝ ፈልጌያለሁ። ኦነግ ሸኔ የማስመሰያ ስም ነው እንጂ የኦፒዲ፣ የቀድሞ ኦፒዲ ወይም ደግሞ አሁን የኦሮሚያ ብልጽግና ፓርቲ ከስር የሚደግፈውና informally ያቋቋመው group ነው የሚል የሚመስል አይነት ነገር ተናግረዋል እየተባለ ነው። እርስዎ?
እሱ በጣም distorted የሆነ የተበረዘ እንትን ነው። Quote አድርገ የሌለን ነገር quote አድርገ ነው። አሀዱ ላይ አሀዱ ምርጫ ልሳን ላይ ውይይት ስናደርግ ነበር ከጋዜጠኛ ሰላም ሰይፉ ጋር። ስለ ኦነግ ሸኔ ተነስቶ ስጠየቅ ነበር። ስለ ኦነግ ሸኔ አሁን በገለጽኩት መልክ ነው የገለጽኩት። ይሄ ኦነግ ሸኔ የሚባል ስም እንደሌለና እንደ ድርጅት የማናውቀው እንደሆነና ከኛ ጋር ደግሞ ግንኙነት እንደሌላቸው፣ ከዚህ ቀደም የኦሮሞ ነጻነት የሰራዊት wing የነበረ branch ወይም department የነበረ Waraana Bilisummaa Oromoo ወይም የኦሮሞ ነጻነት ሰራዊት የሚባለው፣ በእንግሊዝኛ OLA Oromo Liberation Army የሚለው አንድ department ነበር እና ይሄ ሰራዊት እኛ በሰላማዊ ትግል ህጋዊ ትግል ለማድረግ ወደዚህ በምንመጣበት ጊዜ ሰራዊቱ ወደ integrated እንዲሆን ነበር፣ ወደ ፖሊስ፣ ወደ ጸጥታ ኃይሎች፣ ወደ መከላከያው እንዲቀላቀል በዚህ ነበር ስምምነት የተደረገው። በዛን ጊዜ ከኤርትራ ስንመጣ ያ ተግባራዊ ሳይሆን ቀረ። በተወሰነ በከፊል ተግባራዊ ሆኖ በከፊል ደግሞ ሜዳ ላይ ቀሩ አሉ።
አሁን እነዚህን ሄዶ ሄዶ አንድ ቦታ ላይ እነዛ ወደ ካምፕ መግባት አንገባም ብለው የቀሩ ኃይሎች ራሳቸውን በሚገልጹበት ጊዜ እንግዲህ እኛ የምናዝበት ሰራዊት የለንም ተብሎ በሊቀመንበሩም ያኔ ተነግሯል። ከዛ በኋላ we don't have any relationship የሚል ነው። እኛም ከዛን ጊዜ ጀምሮ ከነዚህ ቡድኖች ጋር ወይም ኃይል ጋር ምንም አይነት ግንኙነትም የለንም።
አዎ፣ ግን የብልጽግና እሱን አልተናገሩም እርስዎ።
ግንኙነት ይሄ ብልጽግና እንደዚህ ተብሏል ተብሎ የተነገረው ሐሰት ነው። እስከ ተረጉ absurd ነው የተባለው አንድ ጠያቂ ነው። ከቦሌ ቡልቡላ ነኝ ብሎ የሚጠይቅ አንድ ከነስሙ አስታውሳለሁ። ልክ አሁን የብልጽግና ፓርቲ የብልጽግና የመንግስት የሚለው ነው። መንግስት ነው። በጀቱ ከየት ይመጣል? በጀቱ ድጋፍ ከየት ነው የሚያገኙት? መንግስት ራሱ ነው ብሎ አስተያየት ሲሰጥ ነበር። ምናልባት ያንኑ መልሰው ራሳቸው ጠያቂዎች ራሳቸው መልሰው ወደ እኔ አምጥተው justify ለማድረግ ያንን አቋማቸውን justify ለማድረግ አቶ ቀጀላ እንዲህ ብሏል ብለው ራሳቸው የጻፉት ነው እንጂ ሚዲያው ላይ የተነገረው ሌላ ነው።
አንዳንድ ደግሞ ተስፋ ሰጪ ነገር ታያለህ። እኔ አሁን የሰብአዊ መብት ኮሚሽን በጣም በሚገርም ሁኔታ እስር ቤት መጥተው ተከታትለውኛል። እኔን በሚመለከት መግለጫዎች አውጥተዋል። እኔን በሚመለከት አይደለም፣ አጠቃላይ ሀገሪቱ ውስጥ ያለውን ሂደት በሚመለከት በጣም ከምንጠብቀው የተሻለ መግለጫ ሲያወጡ እያየን ነው። ምርመራ ሲያካሂዱ እያየን ነው። Professional የሆነ ስራ ሲሰሩ እያየን ነው። የተሟላ ነው እያልኩ አይደለም፣ ጉድለት የለውም እያልኩ አይደለም። ግን ቅድም እንዳልኩ እኔ በአንድ ጊዜ ሁሉም ነገር ይለወጣል ብዬ አልጠብቅም። ግን incremental በሆነ መልኩ ለውጦች ማየት አለብን። እሱ አበረታች ነው በእውነት።
የፓርቲዎቻችሁ መሰረዝ የፖለቲካ ተሳትፎ ደረጃችሁንና ተጽዕኖ ፈጣሪነት መጠናችሁን አይቀንሰውም ወይ የሚል ጥያቄ አለኝ።
እኔ በምንም አይነት አንድ ሰው በየትኛውም ሁኔታ ውስጥ ቢሆን የሚያስበውና የሚያምነው ግልጽነት ካለበት፣ ራዕዩ ሀገራዊ ከሆነ፣ የግል ፍላጎት ከሌለበት በስተቀር የፓርቲዎች መለዋወጥ፣ ፓርቲ እኔ instrument ነው። አላማህን ወደፊት ይዘህ የምትራመድበት እንደ መኪና ነው። ከተሰበረ ከተበላሸ መኪና ቀይረህ የዓላማህን ጉዞ መቀጠል። እኔ በየትኛውም በተጻፉ የ leadership መጽሐፎች ውስጥ ሁሉ ድርጅት የዓላማ ማሳኪያ መንገድ እንጂ ራሱ ግብ አይደለም እና በዛ ምክንያት የምርጫ ቦርድ ፊርማ ስለሌለና ስላለንም የሚቀርም የሚያንስም ነገር የለም። ምናልባትም እልህ positive energy ጨምረህ positive እልህ አድርገህ የበለጠ እንድንታገል፣ ሊያጠፉን የሚፈልጉ ሰዎች በምን ያህል ርቀት እንደሚሄዱ ተገንዝበን እንዲህ አይነት ነገሮችን አጥበን የምንሄድበትን ከሂደቱ የተማርንበት እንጂ በምንም አይነት የእኛን ዓላማ ለሀገራችን ልናደርገው የፈለግነውን አስተዋጽኦ ወይም ደግሞ የእኛን ምንድን ነው መልካም እልህ ተስፋ በሚያስቆርጥ መልኩ የምንረዳበት ምንም አይነት ምክንያት የለም። እንደውም ብርታት ይሆነናል ብዬ ነው የማስበው። መላኩ።
የሚቀድመው የሀገር ጉዳይ ነው፣ የፓርቲ ጉዳይ አይደለም ያልነው። አንደኛ ያን መግለጫ ያን ቃለ መጠይቅ ከሰጠን በኋላ ኢትዮጵያ የገባችበት አዘቅት ውጥንቅጥ እየታየ ነው። ያ ግምገማችን ምን ያህል ትክክል እንደሆነ የሚያሳይ ነው። ኢትዮጵያ ወደ ባሰ ቀውስ ውስጥ የመግባት አዝማሚያ ነው እያሳየች ያለችው። አሁን የፓርቲ ህልውና አይደለም ትልቁ ቁም ነገር፣ የሀገርን ህልውና ማዳን ነው። ስለዚህ ፓርቲዎች ተቀራራቢ አስተሳሰብ፣ አመለካከት ያለን በእርግጥም የምናስበው ለሀገርና ለሕዝብ ከሆነ አንድ ላይ መቆም አለብን ነበር ግምገማችን። ይሄ ትክክል መሆኑ በደንብ እየታየ ይመስለኛል። አሁን ካለኝ የጤና ችግር አንጻር የሐኪም ውሳኔ የሚያስፈልገኝ ነው። እችላለሁ ወይ ያን የሚለው ግን ከቻልኩና ምርጫውም ደግሞ ከምርጫው በፊት ችግር ሳይገጥመን ቀርቶ እንደ ሀገር ማለት ነው የሚካሄድ ከሆነ አንድ ቦታ ላይ ገብቼ አስተዋጽኦ ማድረግ እፈልጋለሁ እና የምወዳደር ከሆነ ለፓርላማ የምወዳደር አይመስለኝም።
አዲስ አበባ ከተማ
ምናልባት ፓርቲ የሚመርጠኝ ከሆነ ለአዲስ አበባ ከንቲባ ልወዳደር እችላለሁ አልኩ። ፍላጎቴ ያ ነው። የጤና ጉዳይ ያን ያስኬዳል አያስኬድም ገና ወደፊት የማውቀው ነገር ነው የሚሆነው።
የጦርነቱን ፊሽካ ቀድሞ መንፋት ጉዳይ ላይ የእናንተ ጥርት ያለ አቋም ምን እንደሆነ እንድትነግሩኝ እፈልጋለሁ።
ብዙ ሰዎች ደግሞ አስተያየት መስጠት የሚፈልጉትና የሚወዱት ራሳቸው ጠይቀው ራሳቸው መልስ መስጠት ነው። እኛ አሁን ጦርነቱ ማን ጀመረው የሚል አስተያየት ላይ በምንም አይነት አልሰጠንም። To start with ጦርነቱ መጀመሩም አከራካሪም አይደለም። ህወሓት እንደጀመረው ሶስቴ አራቴ ራሳቸው ተናግረዋል። ህወሓት ይህንን ለክርክር የሚመጣው መጀመሪያ ለምንድን ነው? አልጀመርኩም አላለ ህወሓት።
እንደውም እኮ ብዙ ሰው አሁን ሙተዋል መሰለኝ አይደለም? ማናቸው አቶ ሴኩቱሬ፣ እሳቸው ከመናገራቸው በፊት እኮ አቶ ጌታቸውም ዶክተር ደብረጽዮንም ተናግረውታል እኮ ቃል በቃል ትግራይ በራሷ ጦር መቀጥቀጥ ስለሌለባት የሰሜንን እዝ መሳሪያውንም ጦሩንም በቁጥጥር አውለነዋል። በዚህ ኃይል ከኤርትራ የሚመጣውን ከዶክተር አብይ የሚመጣውንም ከማዕከላዊ መንግስት ከፌዴራል እንችላለን።
አዎ፣ አብዛኛው የመከላከያ ሰራዊት ወደኛ ተጠቃሏል በፍላጎት የሚል ነገር ነበር ያለው።
ስለዚህ ያንን ወደኛ ተጠቃሏልም ጦሩንም ምንድነው መሳሪያውም ከነሱ ቢበልጥ እንጂ የታጠቅነው አያንስም። ቃል በቃል ነው። እኔ አዎ።
ምክንያቱም እዛ ያለውን መሳሪያ በሙሉ እጃችን አድርገናል።
ስለዚህ ይሄንን ጦሩንም መውሰዳቸው ብዙም ሰው ወደኛ ሆኗልም። ይሄ ለፖለቲካ correctness አንዳንዱ በነጻም ወደኛ የገባለ እንደዚህ ያለ። ስለዚህ ያንን ጌታቸው ተናግሮታል። ጌታቸው ረዳ፣ ዶክተር ደብረጽዮን ተናግረውታል። ያን ተከትሎ ነው analysis እንትና የሰጠው አቶ ሴኩቱሬ። ከዛም በኋላ ደግሞ አስተያየት ሲነሳበት እሱ እንኳን ነገረን ምናምን ሲባል እንዴ አልሰሙም እንዴ ሊቀመንበራችንም ተናግረውታል ብሎ በሌላ እንትን ተናግሮታል። ስለዚህ ህወሓት ጦርነቱን መጀመሩን በየትኛው መንገድ አከራካሪ አይደለም። So ይሄንን ለምንድን ነው መከራከሪያ የሚሆነው? እኛ ጋርስ ለምንድን ነው እኛ ይሄንን ራሱ አድርጌያለሁ በሚለው ሁኔታ ላይ ዋና ቁም ነገር አድርገው የሚያነሱት ለምንድን ነው? ያ የኛ ትንታኔ ግን መጀመሪያውን የሀገራችንን ሁኔታ ስንይ ልደቱ ቅድም እንዳልከው አንዱ ናችሁ የሽግግር ኮሚሽንም ተቋቁሞ እስከ ምርጫ ድረስ ምሩን የሚል በተደጋጋሚ ይናገር ነበር። በአጋጣሚ ሆኖ ይሄንን በተናገረባቸው መድረኮች እኔም ደግሞ ተገኝቼ ነበረ። ባህር ዳርም አንድ ውይይት ተደርጎ የለውጡን አንድ ዓመት ሲገመግም ብአዴን ያን ኢዴፓ ጠርቶን ሂደን ነበረ። እዛ ተናጋሪ ስንሆን ልደቱ ይህን ነው ሀሳብ ነው ያቀረበው። እኔ ከሱ የተለየ ነበር ሀሳብ።
ለአዴፓዎች ማለት ነው። ባህር ዳር ሄጄ
በአዴፓ አዴፓ እና በቴሌቪዥን ሁሉ ተላልፏል። የእኔ አቋም የነበረው ደግሞ ኢህአዴግ የሚባለው ድርጅት አፈጣጠሩ በራሱ የሚድን አይደለም። ስልጣኔ ያረጃል፣ ቴክኖሎጂ ያረጃል፣ ሰው ያረጃል፣ ስርዓት ያረጃል። ኢህአዴግ የሚባለው ድርጅት ከራሱ ከውስጥ አፈጣጠሩ ጀምሮ ጸረ ዲሞክራሲ ነው። ስለዚህ ይሄ ድርጅት አርጅቶ መልሶ የሚፈጠርበትና የሚሻሻልበት እድል የለውም natural ያፈጣጠሩ። ስለዚህ ሀገራችን እሱ እየሞተ ኢህአዴግ እየሞተ disintegrate እያደረገ የሀገርን ሁሉና ከራሱ ጋር እየያዘ የመጣ ድርጅት ስለሆነ ሌላ አማራጭ ካልተፈለገ በስተቀር ኢህአዴግ በራሱ ይሻሻላል የሚባለው መሆን የለበትም ነው የኔ አቋም። ስለዚህ የሽግግር ጊዜን day one ጨምሮ ስገፋ ኢህአዴግ በባህሪው የማይሻሻል ድርጅት ስለሆነ ነው እና ሀገራችንም ከሱ ህልውና ጋር አገናኝቶ narrative ም የሀገሪቷ ተቋማትም ድርጅቱም መንግስትም መከላከያው አንድ ላይ የተሸመነ በመሆኑ ይሄ ነገር አደጋ እንዳይፈጥር ካስፈለገ የሽግግር ጊዜ ያስፈልጋል እንጂ ኢህአዴግ ይድናል የምትሉትን ነገር አቁሙ። State of coma ላይ ያለ ነው እኔ ያውቀው።
አሁን
ያ ባልኩት ሁኔታ ህወሓት ሸሸ። ከዛ በኋላ ህወሓት ከሄደ በኋላ ቀሪው ኢህአዴግ ጸረ ህወሓት ቅስቀሳ ያዘ። ህወሓት እዛ ጦርነት ጀመረ። ማን ለጦርነት መደራጀት ጀመረ። Momentum መፍጠር ጀመረ። በዛ ሂደት ውስጥ የጦርነት ዝግጅቶች ነበሩ። የጦርነት ዝግጅቶች ነበሩ። ያ ያሰጋን ነበር። ያንን በአደባባይ እስከ ወታደራዊ ትርኢት ድረስ በሁሉም ወገን ይደረግ ነበር። ጦርነቱ መቼ ማን ፊሽካ ይነፋል፣ ማን ምቹ ሁኔታ አለ ብሎ preemptive strike ያደርጋል ነው እንጂ ኢህአዴግ ከፌዴራል መንግስቱ ልኮ ተወካዮቹን ሁሉ እኮ ወሰደ እኮ TPLF።
TPLF።
ጦርነት ምንድን ነው ሊመጣብን ነው እያሉ ሁሉ እኮ መግለጫ ይሰጡ ነበር እኮ በግልጽ በሚታይ ሁኔታ። የሰሜን እዝ እዛ እቃዎችንም አንዳንድ ነገር እንዳያንቀሳቀስ ሁሉ ህወሓት አገደ እኮ። ሌላ አካል ተሹሞ ሲሄድ ሁሉ የሰሜን እዝ አዛዥ እኮ እንዳይመጣ ሁሉ አደረጉ እኮ። ወታደሮች ሁሉ ወደ መቀሌ ሲገቡ የሰሜን እዝ አባላት እኮ በሚሊሺያና በልዩ ኃይል እየተፈተሹ ነው እየተባለ በአደባባይ ይነገር ነበር እኮ። ይሄ ምንድን ነው ታዲያ? ይሄ ሁሉ ነገር ሆኖ ግን ትልቅ የመከላከያ ሪፎርም አድርጌያለሁ እያለ መንግስት፣ የደህንነት ሪፎርም አድርጌያለሁ እያለ ህወሓት ያንን strike እስከሚፈጥር ድረስ እንቅልፍ ተኝቶ አያውቅም ነበር መንግስት።
ኢትዮጵያ እዚህ ለገባችበት ቀውስ ኢህአዴግ እንደ ድርጅት ተጠያቂ ነው። በኢህአዴግ አባል ድርጅቶች ግን አንዱን ከሌላው ማበላለጥና ማወራረድ ማነጻጸር ካለብን ቁጥር አንድ ተጠያቂ ህወሓት ነው እያልን ነው የኖርነው። በተደጋጋሚ በሰጠናቸው interview ዎች ይህን ነው ስንል የነበረው። እኔ ባሉባልታ አይደለም፣ መቀሌ ድረስ ሄጄ ትልልቆቹ የህወሓት አባላት ፊት ቆሜ ኢትዮጵያን ዳግም እየበደላችሁ ነው፣ በመጀመሪያ ደረጃ አርጅታችኋል፣ በአካል ሳይሆን በአስተሳሰብ። አሁን ላለው የትግራይ ህዝብ አትመጥኑ፣ ለአዲሱ ትውልድ ልቀቁለት፣ በእናንተ የሚመጣ መፍትሄ የለም ነው ያልኳቸው። መቀሌ መሽጋችሁ ምን ልታመጡ ነው?
እንዴት ነበር የሄዱት? Open
ተጋብዤ አንድ ሲቪክ ማህበር ጋብዞኝ ነው ሴሚናር ላይ የተሳተፍኩት። አሁን ችግሩ ምን መሰለህ መላኩ፣ 27 ዓመት ሙሉ እኛ ስለ TPLF ስንናገር ነው የኖርነው። በደንብ አውቀ ነው ከኛም በላይ ህዝብ እንዲያውቀው አድርገናል፣ እንዲታገለው አድርገናል፣ ታግለነዋል TPLF። አብዛኛዎቹ አሁን ለምንድን ነው ስለ TPLF ዛሬ የማታወሩ የሚሉን ሰዎች ያኔ ፈርተው የማያወሩ የነበሩ ሰዎች ናቸው፣ ወይም ደግሞ የኢህአዴግ አባል የነበሩ ሰዎች ናቸው፣ ሲያፍኑን የነበሩ ሰዎች ናቸው። እነሱ ብርቃቸው ሆኗል አሁን ስለ TPLF ማውራት። አውርተው አያውቁማ። አድፍጠው ነው የነበሩት ስልጣን ላይ እያለ እሱ ፈርተው ዛሬ ነው የሚያወሩት ከተሸነፈ በኋላ፣ መቀሌ ከገባ በኋላ። እኔ አሁን በእያንዳንዱ በተጠየኩበትም ባልተጠየኩበትም ስለ TPLF ማውራት አለብኝ ሳትጠይቀኝ? አሁን የወቅቱን ሁኔታ ሳይ ከህወሓት የተሻለ መሆን የምንችለው መቼ ነው? ከህወሓት ጥፋትና ውድቀት መማር የምንችለው መቼ ነው? ምንም እኮ ሌላ ማንበብ ሌላ ነገር እኮ መመራመር አያስፈልግም። ህወሓት እኮ ለእኛ በጣም ጥሩ የውድቀት አስተማሪ ነው እኮ። 17 ዓመት በጫካ ታግሎ 27 ዓመት አገር አስተዳድሮ በመጨረሻ ውድቀቱ ይሄ መሆኑን ስናይ ከዚህ በላይ ምንም የሚያስተምር ነገር አለ?
እና ስልጣን ላይ ያሉ ሰዎች ሁሉ ወደ ክብር መሄድ ከፈለጉ፣ በታሪካቸው መከበር ከፈለጉ፣ ህዝባቸውን ከተጨማሪ ጥፋት ማዳን ከፈለጉ፣ እነሱም በታሪክ ውስጥ መከበር ከፈለጉት አሁን ከሚሄዱበት ኮርስ ቆም ብለው ማሰብና ሌላ direction ን ለመያዝ የመንፈስ ወኔ፣ ስህተትን ለመቀበል፣ ራስን ለማየት ቢያስቡበት የተሻለ እድል ይመስለኛል ለማለት ነው። አመሰግናለሁ።
ባለፈው አንድ ዓመት በደቡብ አፍሪካ አደራዳሪነት በህዳሴው ግድብ ዙሪያ ድርድር ሲካሄድ ነበረ። በዛ ድርድር ኢትዮጵያ ምን አተረፈች? አሁንስ በ Democratic Republic of Congo አማካኝነት ድርድሩ ይቀጥላል እና ምን እንጠብቅ?
ሁሉንም ስብሰባዎች አንድም ስብሰባ ሳንቀር እየተከታተልን ነበረ እስካሁን። እንደምታውቁት ከሰባቱ ስብሰባዎች በሱዳን ወገን 7 ጊዜ ስብሰባው ተቋርጧል። ይሄ ማለት እንደው አማካይ በየወሩ ሲቋረጥ ነበር እና የሱዳን ወገን ብዙ ምክንያታዊ ያልሆኑ ጉዳዮችን በማስነሳት ስብሰባው እንዲቋረጥና በደቡብ አፍሪካ መሪነት የሚካሄደው ስብሰባ ብዙ ውጤት ሳይሰጥ እንዲቋረጥ አድርገዋል። ሆኖም በእኛ በኩል እያንዳንዱ ሀገር ያለበትን ችግር፣ የእያንዳንዱን ሀገር አቋም በድርድሩ ላይ በቴክኒኩም ሆነ በሕጉ ላይ ያለን በተለያዩ አንቀጾች ላይ በሳውዝ አፍሪካ መሪነት በሚካሄድበት ወቅት ግልጽ የሆነ አቋም እንድንይዝ፣ የሌላውንም አቋም በፊት ትንሽ ተድበስብሶ የሚካሄዱ የነበሩትን ውይይቶች ጥራት እንዲያገኙ ረድቷል የሚል ግምት አለን በደቡብ አፍሪካ አማካይነት።
የአሜሪካ ቀጠናዊ ጉዳዮች ቃል አቀባይ አንድ ንግግር ተናግረው ነበረ። እኛ የህዳሴው ግድብን ወደ ማደራደሩ የምንሄደው ሶስቱም ሀገሮች ከጋበዙንና ተስማምተው አደራድሩን የሚሉ ከሆነ ለሶስቱም ሀገሮች ጥሩ ወዳጅነት ስላለን ገብተን ለማደራደር ዝግጁ ነን የሚል ንግግር ተናግረዋልና አምባሳደር፣ ይሄ ምን አንድምታ አለው? ምናልባት በድርድር ሂደቱም ሆነ በቀጣይ በሚኖሩ እንቅስቃሴዎች ላይ ምን አይነት አንድምታ ይኖረዋል?
የአፍሪካ ህብረት የማደራደሩ ሚና ወስዶ እያንቀሳቀሰ ያለበት ሁኔታ ነው ያለው። እኛ ሁልጊዜም የአፍሪካ ችግር በአፍሪካ መፈታት አለበት፣ በአፍሪካ ማዕቀፍ እያል እነሱም አፍሪካዊ ሀገሮች ስለሆኑ ለእኛ ግብፅም ሱዳንም አፍሪካውያን ናቸው። ወንዙም አፍሪካዊ ነው። አፍሪካ wisdom አላት። አፍሪካ ችግሯን በራሷ መፍታት ትችላለች በሚለው እምነት ማለት ነው። ጉዳዩ አፍሪካ ህብረት መጥቶ አፍሪካ ህብረት ደቡብ አፍሪካ በሊቀመንበርነት አሁን ደግሞ ኮንጎ እያስኬደች ያለበት ሁኔታ ነው ያለው። እነዛ አሁን quartet ተብሎ የተጠቀሱት አውሮፓ ህብረት፣ አሜሪካ በታዛቢነት አሉ። የአፍሪካ expert ኦችም ታዛቢዎች አሉ። ሌሎችም ታዛቢ ሀገሮች እዚህ አካባቢ አሉ። ሰፊ ነው መድረኩ ለመታዘብ።
በተረፈ ግን ሂደቱን ለማቀነባበሩና ውጤታማ ለማድረጉ አፍሪካ ችሎታ አለው የሚል እምነት አለን። ስለሆነም ይሄ ሂደት እየተካሄደ ባለበት፣ እየቀጠለ ባለበት ሁኔታ ሌላ ሽማግሌ መደረብ ለምን አስፈለገ? ሌላ አደራዳሪ ማምጣት ለምን አስፈለገ? የሚለው ማንም የሚጠይቀው ጥያቄ ነው። ለራሱ ክብር ያለው አፍሪካ ሀገር ለክፍለ ሀገሩ ድርጅት ለአፍሪካ ህብረት ክብር አለው። ይሄ ድርጅት ውጤታማ እንዲሆን ደግሞ እንግፋው፣ እንርዳው የሚል አቋም ነው በእኛ በኩል ያለው። አንዱ እሱ ነው። ሁለተኛ ይሄ quartet የሚሉት ይግቡ የሚለው ነገር በሚዲያ ደረጃ የምንሰማው ነገር ነው። Official ያቀረቡት ነገር የለም። ነገር ግን ሁለቱ ሀገሮች ጋር ይነገራል፣ እንሰማዋለን። ምንም አዲስ ነገር አይደለም። አላማው ግን ውጤታማ ውጤት ሲጀመር የዚህ የግድቡ ጉዳይ መፈታት የሚችለው በሶስትዮሽ ድርድር ነው። Essence ኡ ሶስትዮሽ ሶስቱ ሀገሮች ጋር ነው። አደራዳሪው አይደለም፣ ታዛቢው አይደለም፣ ያ facilitator ነው። ማንም ይሁን ማን ሶስቱ ከተስማሙ ሶስቱ መፍትሄ ላይ መድረስ ይችላሉ ነው። ሁለተኛ አደራዳሪ ምርጫ ያስቀመጡት እንትን አለ፣ DOP የሚባል 2015 ላይ በተቀመጠው ሁኔታ ምንድን ነው የሚደረገው ሶስቱ ካልተስማሙ የሚለው ላይ አለ። ያን ሂደት ያልተከተለ ከዛ ወጣ ያለ ነገር ምንድን ነው ነው ጥያቄው። ምናልባት አላማው heinous አላማዎች አሉት፣ ድብቅ አላማዎች ሊኖሩት ይችላል ብሎ መገመት ይቻላል። ከነዚህ ከተጠቀሱት quartet ከተባሉ ሀገሮች ጋር ኢትዮጵያን ለማቀያየም፣ እነዚህ ሀገሮችን አትፈልግም ኢትዮጵያ ለማለት ለማሰኘት ሊሆን ይችላል። አትላንቲክ ማዶ ሄደው ወስደውት ነበር። እዛ እኛ ስለቀረን ተመለሰ ወደዚህ። ሌላ ሽማግሌ ጠፋ ወይ? ሽማግሌ መደራረብ ለምን አስፈለገ የሚለውን ጥያቄ ማንሳት ይቻላል። ለማንኛውም ግን አሁን የአሜሪካው ሰውዬ ብሎት ከሆነ verify መደረግ አለበት። ጥሩ ነው፣ የምንጠብቀው ነው፣ ጥሩ አቋም ነው የሚል ነው።
ወደ 20% የቀረውን ግድብ እንግዲህ ትላንት 79% እንደደረሰ ነው።
ትንሽ ነው የቀረው።
አዎ፣ እና እሱኑ ሁላችንም በውጭም በሀገር ውስጥም ያለን ኢትዮጵያኖች በሙሉ ተባብረን ይህን የቀረውን ስራ ማጠናቀቅ አለብን። ሁለተኛው ሙሌት እንግዲህ በምንም መንገድ የተያዘለትን ፕሮግራም ሳይለቅ መሞላቱ በጣም አስፈላጊም ስለሆነ ሁሉም ለዚህ ጉዳይ ድጋፍ መስጠት አለበት። መስክ ላይ ያሉ ሰራተኞችም እስካሁን በጣም አስቸጋሪ የአየር ጠባይ እዚህ አድርሰውናል። አሁንም ለሁሉም መልካም ስራ እየተመኘሁ ይህንኑ በጥንካሬ የቀጠሉበትን ስራ ዳር እንዲያደርሱ ድጋፍ እንድናደርግላቸው ለማሳሰብ ነው። አመሰግናለሁ።
በኢትዮጵያ ውስጥ የተለያዩ አመለካከቶችን የሚወክሉ 50 መሪዎች ተመርጠው ከሰኔ 2011 እስከ መስከረም 2012 ድረስ ለሶስት ጊዜ በዝግ ባደረጓቸው ጥልቅ ውይይቶች ኢትዮጵያን ወደፊት ሊገጥሟት የሚችሉ እጣ ፈንታዎችን የሚያመላክቱ አራት ሴናሪዮዎችን ለይተው አውጥተዋል። እነዚህም ሴናሪዮዎች የፉክክር ቤት፣ አጼ በጉልበቱ፣ ሰባራ ወንበርና ንጋት ተብለው ተሰይመዋል። እነዚህ ሴናሪዮዎች አሁን ባለው የኢትዮጵያ ተጨባጭ ሁኔታ ላይ ተመርኩዘውና ይህንን መነሻ በማድረግ ሊከሰቱ የሚችሉ ወይም አይገመቴ ሁኔታዎችን መሰረት አድርገው የተተነተኑ ነበሩ። በዴስቲኒ ኢትዮጵያ አስተባባሪነት የተዘጋጀው ይህ የኢትዮጵያን መጪ ሁኔታ የሚያመላክት የሴናሪዮ ቀረጻ ኢትዮጵያን እያጋጠመ ያለ ፈተናዎችንና ከፈተናዎቹ አንጻር መጻኢ ዕድሎቻችንን እንዲሁም ለኢትዮጵያ የተሻለ ዕድል እንዲመጣ መወሰድ ያለባቸውን እርምጃዎችም የፈተሹ ነበሩ። ሴናሪዮዎቹ ከታዋቂ የፖለቲካ ሰዎች እስከ ምሁራንና ማህበራዊ አንቂዎች ድረስ በተሳተፉበት ረጅም ክርክርና ውይይት ማጠቃለያ ላይ ኢትዮጵያ በ2032 ዓ.ም ምን አይነት መልክ ሊኖራት እንደሚችል የሚያሳዩ የሁኔታ ትንተናዎች የቀረቡባቸው ነበሩ።
ከአንድ ዓመት በላይ እንግዲህ ሴናሪዮቹ ለሕዝብ ይፋ ከሆኑ አንድ ዓመት ያልፋቸዋል። በተወሰነ መልኩ ወደ ሰኔ ላይ የ6 ወር ግምገማ አድርገው ነበር። አሁን ደግሞ ከሰኔ እስካሁን ድረስ በጣም ብዙ ነገሮች ተከስተዋል እና ወዴት እየሄድን ነው የሚለውን ነገር እንዲገመግሙ ጋብዘናቸው ነበር። ይሄ ግምገማው በጣም ነፃ የሆነ፣ ሁሉም ሀሳቦች የሚስተናገዱበት፣ እንደገና ግምገማው በጣም ስልታዊ የሆነ ግምገማ ነበር። ምንድን ነው ያደረግነው? ሰባት ቁልፍ አይገመቴዎች ነበሩ እና እነዚህ ቢሆኖች ሲቀረጹ ምንድን ነው የቀረጹልን ወገኖቻችን ያሉት? የምንደርስበት ቢሆን የሚወሰነው ለእነዚህ ቁልፍ አይገመቴ ሁኔታዎች በምንሰጠው ምላሽ ነው ያሉት። ስለዚህ እነዚህ ምላሾች በጣም አምባገነናዊ ከሆኑ አጼ በጉልበቱ ይሆናል የምንደርስበት ስፍራ። እነዚህ ነገሮች የምንመልስበት መልስ ሰባራ አቅም የሌለው፣ ፍቃደኛነትም ቢኖረን አቅም የሌለው አይነት ምላሽ፣ ደካማ ምላሽ የምንሰጥ ከሆነ ሰባራ ወንበር ይሆናል። እኔ በልጥ እኔ በልጥ የሚል አይነት ስሜት ካንጸባረቅን ደግሞ ለችግሮቻችን የፉክክር ቤት ትሆናለች ሀገሪቱ። ደግሞ ቅድም እንደጠቀስከው ተቋማት እየተገነቡ ነፃ እየሆኑ ገለልተኛ እየሆኑ የሀገራችንን የዲሞክራሲያዊ አካሄድ የሚረዱበት ከሆነ፣ እርቅ እና ይቅርታ የሚሰፍን ከሆነ፣ እንደዚሁም ደግሞ በጠረጴዛ ዙሪያ ውይይት እያመንን ከሄድን ንጋት ይመጣል ብለው ነበር። ስለዚህ የጠየቅናቸው ጥያቄ እኛም እነዚህን ሰባት ቁልፍ አይገመቴ ጉዳዮች፣ እነዚህም ሰባቱ የኢኮኖሚው እድገትና አሳታፊነት፣ የዲሞክራሲው ባህሪ፣ የግጭትና ማናለብኝነት በሀገሪቱ ውስጥ፣ የምግብ ዋስትና፣ የአካባቢ ጥበቃና የአየር ንብረት ጉዳይ፣ የአየር ንብረት ለውጥ ጉዳዮች፣ ዓለም አቀፍ ጉዳዮች ከጎረቤት ሀገሮችም ከዛም ባለፈ ያሉ ዓለም አቀፍ ጉዳዮች፣ እንደዚሁም ደግሞ በመጨረሻ እንደ አገር የመቀጠል ጉዳያችን፣ እንደ አገር እንደ ኢትዮጵያ የመቀጠል ጉዳያችን ምን ይመስላል? እስቲ እነዚህን ያለፉትን ወራት በአራቱ ቢሆኖች መነጽር እኔና የት ነን፣ እንዴት ነው ምላሽ እየሰጠን ያለ ነው እነዚህ እየገጠሙን ላሉ የተለያዩ ተግዳሮቶች ብለን ጠይቀናቸው ነበርና በጣም ብዙ ጥልቅ ውይይት ነው ያደረጉት።
2032 ነው ይህንን እንደርሳለን ብለን እየተበይን ነው እና ያ ደግሞ በ process ነው፣ በሂደት ነው የሚደረሰው እንጂ በአንድ ጀንበር በኢትዮጵያ ውስጥ የነበሩ የኢኮኖሚና ማህበራዊ ችግሮች ዘርፈ ብዙ ናቸው። በአንድ ጊዜ ይቀረፋሉ ማለት አይደለም። መፍትሄም ወይም እልባት ይገኝላቸዋል አይደለም። እና ያ የነበሩንን ችግሮች እኔ እንደሚሰማኝ በሁለት መንገዶች ነው የሚፈቱት። አንደኛ ጊዜው ራሱ የሚፈቱ ችግሮች አሉ። ሌላው ደግሞ በመነጋገር በውይይት ከአሁን በፊት ያልነበረንን ባህሎች ለምሳሌ የመነጋገር የመወያየት በአካባቢያችን ሊኖሩ ይችላሉ። ግን በዓለም ተሞክሮ እንደ ዴስቲኒ ኢትዮጵያ አይነት እና የራሳችንን በባህል ደረጃ የነበሩን አንድ ላይ አጣምረን እርስ በራሳችን ከመገዳደልና ከመወቃቀስና ጣት ከመቀሳሰር እንደ ወንድምና እህት አንድ ላይ ተቀምጠን የጋራ ችግሮቻችን ምንድን ናቸው ብለን መወያየት ያስፈልጋል። ምንድናቸው ችግሮቻችን ካልን በኋላ ደግሞ መፍትሄዎቻቸው ምንድን ናቸው እና መፍትሄዎቻቸው ስንቀርጽ ደግሞ ስንስማማ በሂደት የሚፈቱ አሉ፣ በመነጋገርና በመቻቻል የሚፈቱ አሉ። ግን ሁላችንም የኔን ብቻ ይሰማ ወይም ሌሎችን ያሉን ማህበረሰብ ክፍል አግለን የራሳችን ብቻ የምናንጸባርቅ ከሆነ ያ ችግር ይመጣል እና ያ እንዳይሆን ራሳችንን መፈተሽ አለብን። የዲሞክራሲ አመለካከትን መፈተሽ አለብን። ባህሎቻችን መፈተሽ አለብን። ያ ሆኖ ይህንን ንጋት ለመድረስ የመላው የኢትዮጵያ አስተዋጽኦ ያስፈልጋል። ሁላችንም አስተዋጽኦ ማበርከት አለብን። የመብትና ግዴታ ጉዳይ ነው። የመኖርና የህልውና ጉዳይ ነው እንጂ የአንድ ወገን ብቻ ከገዢ ፓርቲ ብቻ መጠበቅ የለብንም። ሁላችንም ኃላፊነት አለብን። እንደ ምሁራን፣ እንደ ፖለቲከኛ፣ እንደ ነጋዴዎች፣ የተለያዩ ማህበራዊ ክፍሎች፣ ወጣቶች፣ የሴቶች ማህበር ሁሉንም ያካትታል። ይሄ አካታችና ግልጽ መሆን አለበት እና ያንን ሁላችንም ካልተራረብነትና አስተዋጽኦን ካላበራከት የምንፈልጋትን ኢትዮጵያ ወደ ንጋት ልናደርሳት አንችልም።
የህዳሴውን ግድብን ብትመለከት ቅድም እንዳነሳው አሁን ጫናው ለምን መጣ ነው? ጫናው ኢትዮጵያ መስራት ጀመረች። ከቆመበት 10 ዓመት ገደማ ተጓቶ እዚህ የደረሰውን በ2 ዓመት ከቆመበት እዛ ውስጥ የነበረውን ብልሹ አሰራር አጥንታ ቀርፋና የመፍትሄ አቅጣጫውን አስቀመጠች። ከዛ ከሞተ ፕሮጀክት ነው የተነሳው። ያ ፕሮጀክት ከሞተበት ሲነሳ በ2 ዓመት ውስጥ ነው ውሃ የያዘችው። ስለዚህ ባላንጣዎቻችን የውስጥ ጥንካሬዎቻችን እየገዘፈ ሲመጣ የሰጡን ምላሽ ነው እንጂ የኢትዮጵያ ድክመት አይደለም እኮ። ኢትዮጵያ is doing good። Response ኡ ነው። Response ኡ ከለውጡ በፊት አልነበረም። ይሄ ጫናው አልነበረም። ለምን አልሰራንም ነበር? እየተሰራ ስላልነበረ ነው። አሁን ኢትዮጵያ አንደኛ ዙር ውሃ ያዘች። ሁለተኛውን ዙር ደግሞ ቀጠሮ ይዛለች። ድርድር ኢትዮጵያ በዲፕሎማሲም ድሮም የታወቀች ነች።
ትደራደራለች። ድርጅቶችንም አፍሪካ ህብረትንም የተባበሩት መንግስታትም መስራች አገርነት ለሌሎችም ድምፅ ሆና ታውቃለች። ኢትዮጵያ ጠንካራ የዲፕሎማሲ ባህልምና ልምድም ያላት ነገር ነው። አሁን ጫናው ለምን መጣ? እየፈረጠመች እየመጣች እየጠነከረች እየመጣች ውሃ መያዝ ሁለተኛውን ዙር ውሃ ከያዘች እኮ የኢትዮጵያ አቅም እኮ ይለወጣል። ይሄ ደግሞ ብዙ ነገሮችን ይለውጣል። የኃይል አስተላለፉን በዚህ አካባቢ ያለውን የአቅሟንም እሱን ተከትሎ ደግሞ የሚመጡ ልማቶች አሉ። የአሳም በለው የሚሸፍናቸውን area ዎችን ደግሞ ተመልከት። የእሷ ጥንካሬ እየመጣ ነው ማለት። ስለዚህ ጠላቶቻችን ተባብሮ አሁን ጫና ቢያደርጉ የሚገርም ነገር አይደለም።
በተለይ social media ላይ ብትሰማ ኢትዮጵያ ዛሬ አትኖርም ብለህ ትገምታለህ። ግን መሬት ላይ እውነታ ከዛ የተለየ ነው። በተለይ አሁን እኔ ከሶማሌ ክልል ላይ የመጣሁት ስለ ሶማሌ ክልል ሲወራ ትንሽ ምናልባት ሰላም አለ መረጋጋት አለ ይባላል። ግን ክልሉ በጣም ተቀይሯል።
አቶ ሀሰን እንደው እሱ ላይ ልምጣ፣ በደንብ አስምረውልኝ እንዲሄዱ ስለምፈልግ ነው። መቼም ከሶማሌ ክልል የመጡ ከመሆኑ አንጻር ከዚህ ቀደም በነበረው አተያይ ምናልባት በጣም fragile፣ በእንግሊዝኛ ምንድነው፣ በቀላሉ ሊሰበር የሚችልና ቶሎ አመለካከቱ የሚለወጥ፣ ምናልባትም የሶማሌ ሕዝብ የኢትዮጵያዊነት መንፈስና አቋም ላይ ጥያቄ አይደለም ማለት ነው። ግን በነበረው አስተዳደር ምክንያት አንዳንድ ጊዜ ያው ብዙ የምናስታውሳቸው ናቸው። ከዚህ ቀደም በነበሩት የክልሉ አስተዳዳሪዎችና ምክር ቤቱ ይነሱ የነበሩ ውዝግቦችና አንዳንድ ጊዜም እንደ ማስፈራሪያ አይ እንዲህ ካላደረጋችሁ ከእናንተ ጋር አብረን አንቀጥልም የሚሉ ነገሮች በርክተው ስለነበር ብዙ ሰው ያን ክልል ለብጥብጥና ለችግር እንደተጋለጠ ክልል አድርጎ ነበር የሚቆጥረው የነበረው። እና አሁን ስለ ኢትዮጵያ ነው የምናወራው፣ ግን ኢትዮጵያን ደግሞ የምናያት ከነዚህ ከፌዴሬሽን state ኦቹ ሰላም አንጻር ስለሆነ ከዛ አንጻር ስንመዝነው ምን ለውጥ አለው የሚለውንም ነገር በዛው እንዲያዩልኝ ፈልጌ ነው።
ትክክል። እሺ፣ በጣም ጥሩ ጥሩ ነው።
ንጋትን በዛው የሚያሳየን ከሆነ።
ንጋት የሚመጣው ከምስራቅ ነው ወደ ኢትዮጵያ። ስለዚህ የሶማሊያ ክልል የተሻለ ደረጃ ላይ ይገኛል። ከአሁን በፊት የነበሩ ሁኔታዎች ሰላም አለ፣ መረጋጋት አለ። ህዝቡ ከአሁን በፊት የደረሱባቸው ሰቆቃዎች recover እያደረገ ነው እና ንግድ ጀምረዋል። ሰላም አለ፣ ትምህርት ከፍ እያለ ነው፣ ጤና እየተጠበቀ ነው። የተለያዩ ህዝቡ የራሳቸውን ኑሮ ከፍ ለማድረግ ብዙ ስራዎች እየተሰሩ ናቸው እዛ ያሉት። እና አሁን ቅድም ወንድሜ እንደጠቀሰው ኃይሉ እንደሚታወቀው ያው ብዙ ጊዜ የሚወራው አሉባልታ ብቻ ነው ስለ ሶማሊያ ክልል ወይም ስለ ሌሎች ክልሎች። ያ ደግሞ የማያስማሙ ነገሮች አሉ። ለምሳሌ አሁን ሶማሊያ ክልል በረሃማ ነው የሚባለው፣ ያ ትክክል አይደለም። አሁን ከኢሜ እስከ ጎዴ ያለው መሬት ከ650 ኪሎ ሜትር ይበልጣል ከአሁን በፊት። ያ ደግሞ ለም መሬት ነው። ለኢትዮጵያ ቀርቶ ለአፍሪካ ቀንድ ይመግባል፣ መመገብ ይችላል። እና ከአሁን በፊት በሁለት ምክንያቶች ነው ከአሁን በፊት ያንን መሬት ለም መሬት ለሀገሪቷና ለሶማሌ ክልልና ለመላ ኢትዮጵያ እንዳይጠቅም የተደረገው። አንደኛ ጦርነት ስለነበረ፣ ሁለተኛው ደግሞ mechanized ወይም investors invest የሚያደርጉ ሰዎች ወይም ኩባንያዎች ስላልነበሩ። አሁን ግን ሰላምና መረጋጋት አለ። ከተለያዩ ክልሎች የተሻለ ሰላምና መረጋጋት የሶማሌ ክልል ነው አሁን በደንብ የሚታየው። አንደኛ ይሄ ነው። ሁለተኛ ደግሞ ኢንቨስተሮች ከውጭ ሀገር መጥቶ invest የሚያደርጉበት ሁኔታዎች አሉ እና ያ ደግሞ በአጭር ጊዜ ውስጥ ለመላው ኢትዮጵያ የሚጠቅም ምርት ይመረታል ብዬ እገምታለሁ። ሌላው ደግሞ ህዝቡ ከአሁን በፊት ይደርስ የነበረውን ጭቆና፣ ረገጣ እና ብዝበዛ እንደ ኢትዮጵያዊ ሆኖ አይሰማውም ነበረ። ግን አሁን እንደ ማንኛውም ኢትዮጵያዊ ከመሀል ሀገር ከተለያዩ ሰሜንም ቢሆን ደቡብም ቢሆን ከወንድሞቻቸውና እህቶቻቸው ጎን ተሰልፎ ወደ ዳር እንዳይገፉና መሀል ሀገሯ ሆኖ የኢትዮጵያ ፖለቲካ የሚገባቸውን ድርሻ እንዲወጡ ዝግጁ ናቸውና በተለይ አሁን ያለው መስተዳደር ጥሩ ስራ የተሰራ ነው። በብልጽግናም ቢሆን በተለያዩ ፖለቲካ ፓርቲዎች እና የክልሉ መስተዳደርም ብዙ ጥረት እየተደረጉ ናቸው። ይሄ የነበረው ብዙ ችግሮች፣ ዘርፈ ብዙ ችግሮች በአጭር ጊዜ ውስጥ ይቀረፋል ማለት አይደለም፣ ተቀርፏል ማለት አይደለም። ግን ጥሩ ጅምር አለ።
እኛ ራሳችን የንጋት አምባሳደሮች መሆን፣ የንጋት አምባሳደሮች ስንሆን ደግሞ ንጋት የሚጠይቀውን ነገር ቅድም አቶ ኃይሉ ሲል እንደነበረው ንጋት የሚጠይቀውን ነገር መስዋዕትነቱን፣ ይሄ ከኛ የሚጠብቀውን ነገር ኃላፊነት በሚገባ እየተወጣን መሄድና ለሌሎች አርአያ መሆን አለብን የሚል ነገር ነበር። በየጊዜው እየተገናኙ ደግሞ ኢትዮጵያውያን የት ነን ያለነው እያሉ እየገመገሙ እየፈተሹ ትምህርቶች የምንወስድበት፣ ከስህተቶች የምንመለስበት፣ ጠንካራ ነገሮቻችንን የምናጎለብትበት ተከታታይ ነገር እስከ ንጋት እስኪመጣ ድረስ ማለት ነው መቀጠል አለብን የሚል ነገር ነበር። ይሄ ብሔራዊ አገራዊ ምክክር፣ አገራዊ ውይይት የተባለው ነገር በደንብ ተጠናክሮ መቀጠል አለበት። እሱ ላይ እንደውም የሴናሪዮ ቡድን አባላት የፓርቲም ተወካዮች አሉ፣ ሌሎችም ህብረተሰብ ክፍሎችን የሚወክሉ ናቸው እና እነሱ እዚህ ነገርም ላይ ተሳትፈን መፍትሄውን ማምጣት ብንችል የሚል ነገር አንስተው ነበር።
ምሁራንም እንደዚህ የሚያጋጩ፣ የሚያጣሉ፣ አገርን የሚበትኑ ሳይሆን አንድ የሚያደርጉ። አንድ ማለት ደግሞ ሁሉም ሰው ተመሳሳይ መሆን የለበትም። At least ግጭትን የሚያባብሱ ሳይሆን አንድነትን፣ ያለንን እሴቶችን የሚያስቀጥሉ መሆን አለበትና እንደዚህ ነው የምትገነባው እንጂ ኢትዮጵያ ተገንብታ እኛ እጅ ደርሳለች። እኛም ደግሞ የተወሰነ ነው የምንሰራው። ለሚቀጥለው ደግሞ ትንሽ እርሾ አሳድረን እሱም ደግሞ በቀጣይ የሚገነባበት ቦታ ማስቀመጥ የግድ ነውና ይሄም መጀመሩ እንደ በጎ ነው የሚታየው የሚለውን ለማከል ነው።
ወንጀል ከመፈጸሙ በፊት መከላከል አልተቻለም፣ ከተፈጸመም በኋላ አጥፊዎችን ይዞ ለፍትህ በማቅረብ በኩል ክፍተት አለ የሚል አቤቱታ በመገናኛ ብዙሃንና በማህበራዊ ትስስር መድረኮች ሲቀርብ ማድመጥና ማንበብ አዲስ ነገር አልሆነም። አዲስ አበባ በእርግጥስ ሰላምና ደህንነት የሰፈነባት ከተማ ናት?
ግለሰቦች የሚያነሱት ወንጀል ከተማችን ይሄን ያክል ያጨናነቀ ነው በሚለው መንገድ ሲታይ መጠኑ ትክክል አይደለም። በዚህ መንገድ የሚታይ አይደለም። እንደ ፖሊስ ተቋም ስንገመግም እኛ የምናየው ነገር እንደውም ሁልጊዜ ከምንሰራው በላይ፣ በተለይ ደግሞ ከለውጡ በኋላ፣ በተለይ ደግሞ ለውጡ ከመጣበት ከ2010 2011 ዋናው ተግባራችን በነበረበት ጊዜ ከሀገር ውስጥ የሚመለሱ የተለያዩ ፖለቲካ ፓርቲዎች፣ ታዋቂ ሰዎች አገራቸው መኖር አቅቷቸው ወደ ውጭ ሀገር ሂደው የነበሩ እንደ group ም እንደ ግለሰብም እየመጣ ስለነበር፣ በተመሳሳይ ደግሞ በጎዳና ላይ የሚካሄዱ event ኦች ስለነበሩ ያን በምናስተናግድበት ጊዜ ወንጀል በዚያን ጊዜ ከፍተኛ ቁጥር እንዳውም ነበረበት። ከዛ የ2010 11፣ 2012 2013 ስናወዳድር ግን በከፍተኛ ደረጃ ቁጥሩ የቀነሰ መሆኑ ነው።
የዛሬ ዓመት አካባቢ መሆኑ ነው። 2011 አካባቢ።
እንደውም በተለይ ለህብረተሰቡ ስጋት ናቸው የተባሉት በጦር መሳሪያ በመደራጀት ይፈጸሙ የነበሩ ወንጀሎች በከፍተኛ ሁኔታ የቀነሰበት፣ ከዛም በላይ የኮሮና በሽታ፣ የኮሮና ኮቪድ-19 በሽታ በነበረበት ጊዜም ፖሊስ ዋና ተግባሩ ስራውን ሳያግደው በሽታውንም ህብረተሰባችን እንዳይያዝ፣ በሌላ መንገድ ደግሞ ወንጀል እንዳይፈጸምበት፣ አዳዲስ የወንጀል አፈጻጸም ባህሪ ሆኖ መጥቶ ስለነበር፣ ሐኪሞች ሆነው በየቤቱ ያንኳኩ ስለነበር፣ በሽተኛ አለ የለም የሚል ነገር፣ ታመሃል አልታመምክም እያሉ የሐኪሞች ልብስና material በመያዝ እያታለሉ ይፈጸም ስለነበር፣ ቤት ከቤት እያንኳኳን የወንጀል መከላከል ተግባራችን በመፈጸማችን፣ ህብረተሰቡን በማደራጀታችን የወንጀል ሁኔታ በሚታይበት ጊዜ በተጻራሪ በቁጥር በጣም ከፍተኛ በሆነ የቀነሰበት ሁኔታ ነው የነበረው።
አጠቃላይ ከስጋቱ ስንነሳ ስጋቱ አለ። በአጠቃላይ ለአዲስ አበባ የወንጀል ስጋት ከፍተኛውን ሚና እየተጫወተው ያለው ግን social media ነው። ህብረተሰቡ ደግሞ የዚህ የማህበራዊ ሚዲያ ሰለባ ሆኗል። ስለዚህ እያንዳንዱ በ social media የሚለቀቁ መረጃዎች ህብረተሰቡን ስጋት ውስጥ በከፍተኛ ደረጃ ስጋት ውስጥ እንዲገቡ አድርጓቸዋል የሚለውን ነገር ወስደን እንደ አዲስ አበባ ያለው የጸጥታ ወይም ደግሞ የወንጀል ሁኔታ ከፖሊስ አቅም በላይ ነው ወይ የሚለውንም ደግሞ ማንሳት እንችላለን። እና አጠቃላይ እስካሁን በመጣንበት ሂደት አዲስ አበባ ውስጥ አነጋጋሪ ሆኖ ህብረተሰቡን ስጋት ውስጥ የሚከት ወንጀል ተፈጽሞ ከፖሊስ አቅም በላይ ሆኖ ሳይያዝ የቀረ፣ ለህግ ሳይቀርብ የቀረ ወንጀል የለንም ብለን ደፍረን መናገር እንችላለን። ወደ ቁጥሩም ስንሄድ ግን አሁን በአዲስ አበባ ከተማ ውስጥ አንድ ፖሊስ ከ400 በታች ለሆኑ ህብረተሰብ አገልግሎት ይሰጣል ብለን ነው የምናስበው። እንግዲህ የህዝብ ቆጠራ አንድ አሁን አዲስ አበባ ውስጥ ቀደም ሲል የህዝብ ቁጥሩ 6 ሚሊዮን ነው።
አንድ ፖሊስ ለ400 ሰው ይደርሳል።
ሁለት እንኳን ጨምረንበት በ8 ሚሊዮን ብንይዘው አሁን ያለን ፖሊስ ከ400 በታች ለሆነ የህብረተሰብ ክፍል አገልግሎት ይሰጣል ብለን ነው የምናስበው።
እኔ ደግሞ ምን ይሰማኛል ኮማንደር፣ የዛሬ ዓመት አካባቢ ኮሚሽነር ጌቱ አርጋው አንድ ጋዜጣዊ መግለጫ ሰጥተው ነበር። ዓመት ከ2 ወር አካባቢ ነበርኩኝና የአዲስ አበባ አጠቃላይ የፖሊስ ቁጥሩን በዛን ወቅት ገልጸውት ነበረ። ወደ 19 ሺህ አካባቢ የሚሆን ፖሊስ አለ የሚል። እንግዲህ አዲስ አበባ ከተማ ገብቶ ከሚወጣው ሰው ባሻገር ያለውን ቁጥር ዝም ብለን እንደው በግምት እንመልከተው ካልን ከ3 እስከ 4 ሚሊዮን የሚደርስ ህዝብ ይኖርባታል። አሁን ጨምሮ ሊሆን ይችላል፣ 5 ድረስም ደርሶ ሊሆን ይችላል። Census ኡ በትክክል ስለማይታወቅ ቁጥሩ እና ይችን በምታክል የሰው ኃይል ለዛውም ከ19 ሺህም በመከላከል ላይ ያለውን ቁጥር ስንመለከተው ሌሎቹም ዘርፎች ላይ፣ ምርመራ ላይ፣ አስተዳደር ላይ፣ የተለያዩ ዘርፎች ላይ ያሉ ፖሊሶችም ተቆጥሮ ስለሆነ በዚች የምታክል የሰው ኃይል በእውነትስ አዲስ አበባ ከተማን የጥበቃ ሽፋን መስጠት ይቻላል የሚል ጥያቄ ነበረኝ።
አዎ፣ ያኔ የነበረው ቁጥርና አሁን ያለው ቁጥር ይለያያል።
ይለያያል። Of course
የሰው ኃይል ቁጥር በእጥፍ ባይጨምርም ግን ቀላል የማይባል ቁጥር የሰው ኃይል ተጨምሯል።
መቼም በእጥፍ አይጨምርም።
ቀላል የማይባል። እና ያኔ የነበረውና አሁን ያለው ትንሽ ልዩነት አለውና አሁን ባለው ተጨባጭ ሁኔታ ነው እኔም እየገለጽኩ ያለሁትና።
አሁን ተመልካቾች እዚህ ላይ እንዲያሰምሩልኝ የምፈልገው የአዲስ አበባ ፖሊስ አልን እንጂ ከተማ ውስጥ ጥበቃ የሚያደርገው አዲስ አበባ ፖሊስ ብቻ አይደለም። እሱንም አብረን ስናይ
እመጣበታለሁ። እንደ አዲስ አበባ ፖሊስ ነው ይሄን እያነሳው ያለሁት እና አዲስ አበባ ደግሞ የፌዴራል መንግስት መቀመጫ ነች። እንዲሁም ደግሞ ትላልቅ ዓለም አቀፍ ተቋማትም በአዲስ አበባ ውስጥ ይገኛሉ ከአፍሪካ ህብረትና ከኢሲኤ ጀምሮ። ስለዚህ interest ኡ የአዲስ አበባ ፖሊስ ብቻ ወይም የአዲስ አበባ አስተዳደር ብቻ ሳይሆን የፌዴራል መንግስትም interest አዲስ አበባ ላይ አለ። ይሄ ከሆነ ደግሞ ሌሎች የጸጥታ አካላትም አዲስ አበባ ላይ የራሳቸው ሚና አላቸው ማለት ነው። የፌዴራል ፖሊስ አለ፣ ብሔራዊ መረጃ ደህንነት አለ፣ የከተማ አስተዳደሩ ሰላምና ጸጥታ ዘርፍ አለ። እነዚህ ሁሉ ተደማምረው አዲስ አበባ ፖሊስ ባለው የሰው ኃይል ላይ ሲጨመሩ በበቂ ደረጃ የከተማውን ጸጥታ ሊያስተባብርና ሊጠብቅ የሚችል የሰው ኃይል አለ የሚለውን ነገር ማንሳት ይቻላል። እና ፖሊስ በማብዛት ወንጀልን መከላከል አይቻልም። እንደውም እኮ አደጉ የሚባለው ያደጉትን ተው፣ አፍሪካ ሀገር የተወሰኑትን ብናይ እነ ቦትስዋናን እነ ኬንያን ብናይ መንገድ ላይ ፖሊስ አታይም። በቴክኖሎጂ ነው አሁን እንትን እያሉ ያሉት፣ እየጠበቁ ያሉት። እንደውም ቦትስዋና የምትወስድ ፖሊስ መንገድ ላይ ወጥቶ ካየ ህብረተሰቡ ምን አዲስ ነገር መጣ ብሎ ነው regret የሚያደርገው እና ወደዛ ነው መሄድ ያለብን። ፖሊስ ከተማ ውስጥ በማፍሰስ ክላሽ ይዞ ወይም መሳሪያ ይዞ ከተማ ውስጥ እንዲንቀሳቀስ መፍቀድ የራሱ የሆነ ተጽዕኖ አለው ህብረተሰብ ላይ እና እሱም ተመራጭ ነው ብዬ አላስብም። ተመራጭ የሚሆነው ህብረተሰቡንና የጸጥታ አካላትን በማቀናጀት የወንጀል መከላከሉን ስራ በመስራት ወንጀልን መከላከል ይቻላል። እና አጠቃላይ አሁን ያለውን የጸጥታ ሁኔታ ስናይ ከፖሊስ አቅም በላይ የሆነ የወንጀል ድርጊትም ሆነ የጸጥታ ሁኔታ የለም የሚል፣ አዎ እንደዛ ነው።
አንድ ቤተሰብ ልጅ ይወልዳል፣ ያሳድጋል። እድሜው ቢገፋና ችግር ቢገጥም ልጆች አሉ ብሎ ያስባል። ልጆቹ ነው ወላጆቻቸው ጎረምሳ በሆኑበት ጊዜ ችግር ቢገጥማቸው ወላጆቻችን ችግራችን ይፈቱልናል ብለው ያስባሉ። የአዲስ አበባ ማህበረሰብም ሌላ ልጅ አለኝ፣ ያ ልጁ ፖሊስ ተቋም ነው፣ ልጄ አለኝ ብሎ ነው የሚያስበው። ስለዚህ የአዲስ አበባ ፖሊስ እንደዚህ ብሎ በሚያስበን ቦታ ላይ መስራት ክብር ነው። አዲስ አበባ ላይ የአዲስ አበባ ፖሊስ እየሰራ ያለው ስራ በ normal በመንግስት አሰራር 8 ሰዓት የሚባል ነገር አይደለም። ከ8 ሰዓት በላይ ጨምረን እንሰራለን። ምክንያቱም ይሄ የሚሆንበት ምክንያት ለህዝብ ማገልገል አለብኝ ብሎ ከውስጡ ስለሚያስብ ነው። ህብረተሰቡ ከቤተሰቡ ከልጁ አንዱ አለኝ ብሎ ስለሚያስብ፣ ልጆችም ከወላጆቹ አንድ አለኝ ብሎ ስለሚያስብ ችግሩን የሚፈታለት ማህበረሰብ ችግር የሚፈታ ስለሆነ በዚህ ምክንያት የአዲስ አበባ ወጣት አዲስ አበባ ፖሊስ ጋር ተቀጥሮ የአካባቢውን ሰላም ማረጋገጥ አለበት፣ መጠበቅ አለበት፣ የወለደውና ያሳደገውን ማህበረሰብ መጠበቅ አለበት የሚል አስተሳሰብ አለኝ። እነዚህ ካልሆኑ በቀር አዲስ አበባ ላይ ከክልል የመጡ ወጣቶች of course መጀመሪያ አካባቢ ሊቸግራቸው ይችላል፣ ምንም ጥርጥር የለውም። አዲስ አበባ መላመድ ሊያስቸግር ይችላል። እኛ ስንመድብ ግን አዳዲስ ልጆችን በአንድ ላይ አንመድብም፣ ነባርና አዲስ አድርገን እንመድባለን። እሱ ብቻ አይደለም፣ ስልጠና ላይ ስንሰጥ ከክልል ከመለመል ከክልል ከወሰድናቸው ካመጣናቸው ስልጠናው ሊጨርሱ ሲሉ አዲስ አበባ ምን እንደሚመስል በአእምሮ እንዲያውቀው እናደርጋለን፣ እንዲረዳው እናደርጋለን፣ ምን እንደሚገጥመው እንነግራለን።
የስነ ልቦና
ዝግጅት እንዲያደርግ እናደርገዋለን። አዲስ አበባ ላይ የሚነገሩ የንግግሮች ቅድም ያልናቸው በወንጀለኞች የሚጠቀሙባቸው ኮዶች ምን ማለት እንደሆነም እንዲያውቋቸው እናደርጋለን። Practice እንዲያደርጋቸው እናደርጋለን። ያኛው መሰረታዊ ችግር አይደለም ለአዲስ አበባ። አዲስ አበባ ላይ መጥቶ የሌላ ብሔር ተወላጅ የሆነ ሰው እኮ የራሱን ፍላጎት ፈጽሞ ይሄዳል፣ ገብቶ ይሄዳል፣ ቤተሰብ ጠይቆ ይሄዳል፣ ተገናኝቶ ይሄዳል። በሌላ መንገድ ደግሞ እኛ ስልጠና ነው የምናመጣው፣ ሰልጥኖ ነው የሚመጣው። ሁለተኛው ቅድም እንዳልኩት የሚመራው መሪ አለው፣ ነባር አባል ከጎኑ አለ። ያን ያክል ከባድ ሆኖ በሚያስቸግር ነገር የሚፈጠር ነገር አይደለም። ነገር ግን ደግሞ ሌላው ይሄ ሆኖ በሚገኝበት ጊዜ ይቅር ለአዳዲስ አባሎቻችን ለነባር አባሎቻችን የስራ ላይ ስልጠና አለ። አዲስ አባሎች ከመጡ በኋላ ለመዱ አልለመዱ ምን ይቀራቸዋል የሚባል ነገር ደግሞ ግምገማ አለ። ስለዚህ ተሎ ወደ ሁኔታ የመቀየር፣ አዲስ አበባን እንዲለምዱት ሁኔታውን እንዲቀየሩ የማድረግ ስራዎች በተደጋጋሚ እየተሰራ ስለሆነ ያን ያክል ከባድ ነው የሚል የለንም።
ስለዚህ የስራ ላይም ስልጠና ትሰጣላችሁ። ስልጠና በሚደረግበት ጊዜም አዲስ አበባን በስነ ልቦና ደረጃ እንዲዘጋጁባት እንዲያውቋት ታደርጋላችሁ። በየጊዜውም ክትትል ታደርጋላችሁ። ከነባር አባልም ጋር ተለማምደው adapt እንዲያደርጉት አካባቢውን ቦታውን እንዲያውቁት እያደረጋችሁ ጥረት እያደረጋችሁ ነው።
እውነት ነው፣ እውነት ነው።
እሺ፣
በተጨማሪም አንድ ነገር ላንሳው። አዲስ አበባ ላይ የሚያጥሩን ችግሮች ለመፍታት ከተማ አስተዳደሩ የሚያግዛቸው ነገሮች አሉ። 10 ክፍለ ከተማዎች አሉን። 7 ትልልቅ የሚባሉ ዘመናዊ ቢሮዎች አሉን። 7ቱ ወደ ማለቅ ላይ ደርሰዋል። 3 ጣቢያዎች ላይም ቢሮ አሉን። በተመሳሳይ የሰራዊት ካምፕና መኖሪያም በተመሳሳይ መሬት ተረክበን ወደ ጨረታና ወደ ውል የመጡ ስራዎች አሉ። ስለዚህ እነዚህ ሁሉ ፖሊሶቻችን የመቀየር፣ ፖሊሶቻችን ደግሞ አዲስ አበባ ላይ የመስራት ፍላጎትን የማጠናከር ሁኔታዎች ላይ ምቹ የስራ ቦታ ላይ ከመፍጠር አንጻር ጋር እየተሰሩ ያሉ ስራዎች ስለሆኑ የተሻለ እርምጃዎች አሉን የሚል ነገር ለማንሳት ነው።
ስልጣን ለመያዝም ዋናው ትግላችን እኮ ስልጣን ለመያዝ ነው። ምንም ጥያቄ የለውም። ግን ስልጣን በመያዝ ሂደት ውስጥ ጥሩ ተፎካካሪ እንድንሆንና ድምፁ እንዳይከፋፈል በአብንና በባልደራስ መካከል የፖለቲካ ትብብር አድርገናል።
ባልደራስ እኮ ለበርካታ ጊዜያቶች የእኛን ቢሮ አንኳኩቷል። ለምን? ካብን የተለየ interest ላለው አይደለም። በጋራ አብረን ልንቆም እንችል ከሆነ አብን የባልደራስን ቢሮ በጣም አንኳኩቷል። ብዙ ሴሚናሮቻቸው ላይ እንገኛለን። Interest አለን የህዝባችን ጉዳይ። ማንም ከማን ስለሚያንስ ስለሚበልጥ ግን አይደለም።
የአብን እጩዎች አዲስ አበባ ላይ በባልደራስ ስም ነው የሚወዳደሩት። ስለዚህ አብን አዲስ አበባን ለባልደራስ ሰጠው ቢልም የራሱን እጩዎች ግን በባልደራስ ስም ሊያወዳድር ፍላጎት አለው እና የሚሉ ያልተብራሩ ነገሮች አሉ።
ከአብን የመጡ የተወሰኑ ሊኖሩ ይችላሉ። መምጣታቸው ደግሞ ምንም አይነት ችግር የሚፈጥር አይመስለኝም።
አብን ከአማራ ክልል እናንተን ከአዲስ አበባ አምጥቶ ያጣመራችሁ ዓላማ ግን ምንድን ነው የሚለውን ነገር
ዓላማው ሁለታችንም ተመሳሳይ የሆነ አቋም አለ። ለምሳሌ በአዲስ አበባ ላይ ስትወስድ አዲስ አበባ የማን ነች በሚለው ጉዳይ ላይ አዲስ አበባ የነዋሪዎቿ ነች የሚለውን የመጀመሪያውን የእኛን አጀንዳ የተጋራን አብን ነው። ስለዚህ በዚህ ምክንያት ጥምረት መፍጠር እንችላለን። ጥምረቱን በተመለከተ ሁለት አይነት፣ ለምሳሌ ምርጫ ቦርድ የሚያውቀው ወይንም ህጋዊና ፖለቲካዊ የሆነ ትብብር አለ። አሁን እኛ ያደረግነው ህጋዊ የሆነ ትብብር አይደለም፣ ፖለቲካዊ የሆነ ትብብር ነው እየፈጠርን ያለ ነው። አዲስ አበባን በተመለከተ አሁን በርካታ ፓርቲዎች አሉ የሚወዳደሩ። በአዲስ አበባ ውድድር ላይ ግን ከስልጣንና ከወንበር ሽሚያ ይልቅ ባልደራስ ድምፁን ቢወስድ ይሻላል ብሎ አብን ራሱን withdraw አድርጓል ከምርጫው። አዲስ አበባን በተመለከተ ባልደራስ እንዲወዳደርበት እድሉን ሰጥቶናል። ይሄ ደግሞ የአብን ታላቅነት ያሳያል።
እናነሳዋለን። እሱ
በማንኛውም የፖለቲካ እንቅስቃሴ ሂደት ውስጥ ሰዎች ለስልጣን ነው የሚታገሉት። አብን ግን ለስልጣን ሳይሆን የህዝቡ ድምፅ በፓርላማ የሚሆን በአዲስ አበባ ምክር ቤት እንዲሰማ ከመፈለጉ የተነሳ ራሱን ከምርጫው ለባልደራስ የኔን ድምፅ ሊያሰማልኝ ይችላል፣ ስለዚህ ከባልደራስ ጋር አልገዳደርም። ባልደራስ በተወሰነ ደረጃ በአዲስ አበባ ተቀባይነቱ ከፍተኛ ስለሆነ አብንም ተቀባይነት የለውም እያልኩኝ አይደለም። ግን እሱን ከምገዳደር የእሱ ድምፅ የኔ ድምፅ ነው ከማለት እሳቤ የራሱን ከምርጫው ራሱን አግሎ ለኛ ሰጥቶናል እድሉን። ይሄ ደግሞ የአብን ታላቅነት ያሳያል።
በኋላ
ምክንያቱም ሌሎች ፓርቲዎችም በአዲስ አበባ ጉዳይ ላይ እንወያይ ብለን ስንጠራቸው የመወያየትን ፍላጎት የላቸውም። ምክንያቱም በተወሰነ የፖለቲካ ፓርቲ ውስጥ ተሰብስበው ወይም የራሳቸው ፍላጎት ይኖራቸዋል እንጂ ሀገራዊና ህዝባዊ የሆነ እንቅስቃሴ የማይካሄዱ ፓርቲዎች አሉ።
የጋራ ሀሳብ፣ የጋራ አቋም፣ ሊያሳኩት የሚፈልጉት ግብ ላይ ሊስማሙ የሚችሉ አካላት ግን መጣያ አጀንዳቸው ስልጣን ሊሆን አይገባም የሚል እምነት አለን።
አይገባም የሚል መነሻ እሺ።
እሱን ማሳየት እንፈልጋለን። Plus ይህ የበጎ ኃይል መሰባሰብ የምንለው በአሁኑ ሰዓት በፖለቲካዊ ትብብር፣ ያው የህጋዊ ትብብር ሊሆን ያልቻለበት ምክንያት በጣም በተደጋጋሚ አስረድተናል። ምርጫ ቦርድ ያወጣው schedule፣ የምርጫ schedule ኡ ከመውጣቱ ከ2 ወር በፊት መጠናቀቅ ያለበት የሚለው ምርጫ የሚደረግበትን schedule እና ከዛ 2 ወር በፊት ጥምረት ለመፍጠር የሚያስችለው ጊዜ እሱ ነው ብለህ ከወሰድክ፣ በዘንድሮ 2013 ምርጫ በኮቪድ ከ2012 ከተራዘመ በኋላ የምርጫ schedule ኡ በወጣበት ሰዓት ከ2 ወር በፊት እንኳን እኛ ምርጫ ቦርድ በትክክል ምርጫ መደረጉን ያውቃል ብለን አናምንም። So እሱ ነገር ለህጋዊ ጥምረቱ እንቅፋት ሆኖብናል።
ባልደራስ ሀገራዊ ፓርቲ ነው።
ሀገራዊ ነው ስል በተለያዩ ክልሎች እጩ አቅርቧል ማለት ሳይሆን አጀንዳው ሀገራዊ ነው።
አጀንዳው አሁን በአዲስ አበባ ውስጥ ተወስኖ ያለ ፓርቲ ነው።
በአዲስ አበባ ውስጥ ተወስኖ ቢኖርም ግን አጀንዳው ግን ሀገራዊ ነው፣ ህዝባዊ ነው እንጂ የብሔር ፖለቲካ አይደለም።
መነሻው ግን የአዲስ አበባ የመሬት ወረራና
አሁንም የአዲስ አበባን የመሬት ወረራና ዘረፋ ምክንያት አድርጎ ቢነሳም በዛ ጉዳይ ላይ ግን የእኛን ሀሳብ በመጀመሪያ ደረጃ የገዛው አብን ነው። ስለዚህ ከእሱ ጋር ህብረትና ትብብር መፍጠራችን ከተማዋ እንድንታደጋት ይረዳናል እንጂ ብሔርተኛ ሊያደርግን የሚችል ምንም አይነት ጉዳይ አይኖርም። እዚህ ላይ
በአዲስ አበባ ውስጥ ተወልዶ መብቱን በከተማ ውስጥ ሊያስከብር ሊያገኝ ሲገባው ነገር ግን መብቱን እየተነጠቀ በሌሎች እየተወሰደበት የከተማው ነዋሪ ሆኖ ሁለተኛ ዜጋ ሆኗል።
ሁለተኛ ዜጋ ሆኗል።
ይሄ የጋራ ማታገያ አጀንዳችሁ ነው።
ሁለተኛ ዜጋ የአፓርታይድ ስርዓት እኮ ነው እየተፈጸመ ያለው። ስለዚህ ይሄ ማንንም አብን ብቻ አይደለም፣ የትኛውም ፓርቲ የፖለቲካ ፓርቲም እኮ መሆን ግድ አይጠበቅብህ ይችላል። ሰው መሆን በቂ ነው። ይሄን መቃወም በአንድ ሀገር በአንድ ከተማ ላይ እየኖርህ ሁለት የመጀመሪያ ዜጋና ሁለተኛ ዜጋ ሆነ ለምንድን ነው ትህነግን ወይም TPLF ስንታገል ነበር? አጠቃላይ የገቢዎችን መዋቅር ስትወስድ፣ የሚኒስቴር መስሪያ ቤቶችን ስትወስድ፣ የደህንነቱን ስትወስድ፣ የመከላከያውን ስትወስድ እነሱ dominate ያደረጉት ተመሳሳይ ነገር ነው አሁንም እየተፈጸመ ያለው። ይህን ተመሳሳይ ነገር መቃወም የግድ የፖለቲካ ፓርቲ አባል መሆን የለብንም። ሰው ለመቀየር እኮ አይደለም እንደ ትግሉ የተፈጠረው የተከሰተው አይደል? እኩልነትና ነጻነት የሰፈነበት ኢትዮጵያን ለመገንባት ነው። በማዕከላችን ልዩነት ሊፈጠር የሚገባው የአቅም ልዩነት ሊኖር ይችላል። በአቅም ነው እንጂ ሰው መመደብ መቻል ያለበት በብሔር ማንነቱ መመደብ የለበትም። ይሄ ግን እየታየ አይደለም። ስለዚህ ይሄን እየታየ ያለውን ነገር መታገል የግድ ነው የሚሆነው። ስለዚህ አብንም ሆነ ባልደራስ አንድ የሚያደርጋቸው ሰዎች እንደ አዲስ አበባ ነዋሪነታቸው ወይም እንደ ኢትዮጵያዊነታቸው እኩልና ነጻነት የሰፈነበት ስርዓት መገንባት አለብን ነው። ስለዚህ አዲስ አበባ በአዲስ አበባ መስተዳደር አለበት ነው። ይሄ ያለመሆኑ በርካታ የኮንዶሚኒየም ዘረፋዎች፣ የመሬት ዘረፋዎች፣ የኢኮኖሚ ዘረፋዎች፣ በርካታ ነገሮች ነው የወጡት። ይህንን እያንዳንዱ መዘርዘር አስፈላጊ የሚሆን አይመስለኝም። ምክንያቱም mainstream ሚዲያውም ራሱ እኮ መዘገብ ጀምሯል፣ በድፍረት ማለት ነው። ምንም ይሉንታ ይባል ነገር ሳይኖር በግልጽ ነው እየተሰራ ያለው።